ተመልካቾቻችን እንደምን አላችሁ? ደስታው ነኝ ከዲኤስ ኤሌክትሮ መካኒካል ስራዎች። እንግዲህ ዛሬ ስለ ፈሳሽ ሳሙና አሰራር፣ ስለ ማሽኑ አጠቃላይ ያለውን ሁኔታ ነው ገለጻ ላደርግላችሁ እዚህ የተገኘሁት። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ እጋብዛችኋለሁ። ይኸው እዚህ ጋር እንደምታዩት በ single phase የሚሰራ በ2.2 ኪሎዋት power ያለው 1000 ሊትር በአንድ ዙር ወይም በአንድ ጊዜ mix የሚያደርግ ማሽን ሰርተናል። መጀመሪያ ስለዚህ ማሽን ገለጻ ላደርግላችሁ። ያው ማሽኑ እንደምታዩት 1000 ሊትር ነው mix የሚያደርገው per cycle ወይም በአንድ ዙር 1000 ሊትር mix ማድረግ ይችላል። Control box አለው እዚህ ጋር። በቀላሉ breaker ሯ ወደ ውጭ ወጣ ብላ ነው የተሰራችው ለኦፕሬተር እንድታመች። ቀጥታ ማንኛውም ኦፕሬተር መጥቶ ይህን ማሽን operate እንዲያደርግ በቀላሉ ነው የሰራነው። ውስጡ inverter አለ። ያ ማለት ደግሞ speed ኣችንን ወይም የማሽኑን ፍጥነት በቀላሉ መቆጣጠር እንችላለን ማለት ነው። እንግዲህ እዚህ ጋር አጠቃላይ ማሽኑን ለመቆጣጠር ሶስት ነገሮች ናቸው ያሉት ወይም ኦፕሬተር ሊነካቸው የሚችላቸው ነገሮች። የመጀመሪያው breaker ነው። Breaker normally ያው ማብራትና ማጥፋት ነው። Breaker on ካረግን በኋላ selector switch አለን፣ potentiometer አለን። Potentiometer ኣችን በቀላሉ ፍጥነቱን ለመቀነስና ለመጨመር ነው የምንጠቀመው። አሳያችኋለሁ። እሱንም selector switch ኡ ያው forward እና reverse እንዲሰራ አድርጋ ነው። ወደ ግራ እንዲዞርልን ከፈለግን ወደዚህ on እናደርገዋለን። ወደ ቀኝ እንዲዞር ከፈለግን ደግሞ በዚህ በኩል on እናደርገዋለን ማለት ነው። በፈለግነው አቅጣጫ መዞር ይችላል። መሀል ላይ ከሆነ off ነው ማለት ነው። Potentiometer ኣችን ደግሞ ይጨምራል፣ ይቀንሳል። እሱን on ላድርግና ላሳያችሁ። አሁን ለምሳሌ on አድርገነዋል። ስለዚህ inverter ኣችን ተነሳ ማለት ነው። አሁን የሚያሳየን 34 አካባቢ ነው። Frequency ው ነው እንዳነብ ያ እዚህ ጋር ኸርዝ ይለኛል። ስለዚህ 34 አካባቢ ነው frequency ው። አሁን እዚህ ጋር ብቀንሰው ያው ይቀንስልኛል ማለት ነው። Normally በጣም መፍጠንም ስለሌለበት 30 ላይ አድርጌ ላስጀምረው። አሁን ለምሳሌ 30 ላይ አድርጌ ባስጀምረው ራሱ እየቆጠረ ይኸው ይጀምርልኛል፣ ይነሳል። በዚህን አይነት መልኩ mix ያደርጋል። በፈለግነው RPM adjust ማድረግ እንችላለን። ይኸው እንደምታዩት አሁን እየቆጠረ ነው። ይኸው 30 ደርሷል። መቀነስም እንችላለን። ይኸው እዚህ ጋር እየቀነስኩ ላሳያችሁ በቀላሉ በ potentiometer ኣችን በቀላሉ በመቀነስ ፍጥነታችንን መቆጣጠር እንችላለን። ለምሳሌ የተለያዩ ኬሚካሎችን mix በምናደርግ ጊዜ ፍጥነቱ አንዳንዱ high speed ሊፈልግ ይችላል። Viscosity ው high የሆነ ነገር ደግሞ ከ slow ጀምረን ቀስ እያልን እየጨመርን ስለምንሄድ በዚህኛው በቀላሉ መቆጣጠር እንችላለን። ያው የ inverter ጥቅም ዋናው ጥቅም ምንድነው? Single phase to three phase convert ያደርግልናል። አሁን ይሄ ድናሞ ለምሳሌ three phase ድናሞ ነው። Originally ሲሰራ low voltage እና high voltage የሚባል አለ። በ high voltage እና በ low voltage እንዲሰራ፣ በ low voltage ከሆነ ከ220 እስከ 240 ባለ ቮልቴጅ እንዲሰራ ተደርጎ፣ በ high voltage ደግሞ 380 ወይም በ380 ቮልት እንዲሰራ ተደርጎ ነው የተሰራው። ስለዚህ እኛ star delta connection ኑን ወደ delta እንቀይርና በ single phase operate ማድረግ ስለምንፈልግ single phase ደግሞ inverter ኡ single phase input 220 ቮልት input ወስዶ three phase output 220 ቮልት peak የሆነ ቮልቴጅ ይሰጠናል። ስለዚህ በዛ አይነት መልኩ operate እናደርገዋለን። ለድናሟችንም protection ነው። የ inverter ሌላኛው ጥቅም protection ነው። ድናሟችን በምንም አይነት መልኩ ሊቃጠል አይችልም። Inverter ካለ over current፣ under current፣ over voltage፣ under voltage protect ያደርግልናል። Thermal protection ይሰጠናል። Heat ምናምን በሚኖር ጊዜ በሚሞቅም ጊዜ protect ያደርግልናል። ስለዚህ inverter በጣም ወሳኝ device ነው። በተለይ እንደዚህ አይነት mixer ኦችን በምንጠቀም ጊዜ speed ኣቸውንም ለማመጣጠን ይጠቅመናል። እንግዲህ ማሽኑን እንደዚህ ጽድት አድርገን ነው የሰራነው እንደምታዩት። ዛሬ አሁን ይሄንን ማሽን ከዚያው ከቦታው ወስደን ገጥመን አሰልጥነን ነው የመጣነው። ስራችን አስተማማኝ ነው። ያለውን ነገር እዚሁ ሌላም እዚሁ የሰራነው ማሽን ስላለ እሱንም ላሳያችሁ። እስከ መጨረሻው ድረስ አብራችሁን እንድቆዩ አሳስባችኋለሁ። እዚህ ጋር እንግዲህ እንደምታዩት ከዚህ በፊት ከ2 ሳምንት ምናምን በፊት አንድ አጠር ያለ ቪዲዮ ለቅቄላችሁ ነበረ። ምንድነው ይሄ ማሽን Double jacket ያለው በ stainless steel የተሰራ homogenizer ወይ mixer machine ነው። የፈሳሽ ሳሙና፣ የሻምፖ፣ የ conditioner ማምረቻ ማሽን ነው። ይህ ማሽን እንግዲህ በ three phase power ነበር የሚሰራው። 2.2 ኪሎዋት የተገጠመለት ድናሞ ነው። ነገር ግን ደንበኞቻችን three phase power ስለሌላቸውና single phase ቆጣሪ ስለሆነ ያላቸው ይህን ማሽን መጠቀም አልቻሉም ነበር። እኛ ደግሞ መተን አየነው። Control system ኡ ሙሉ በሙሉ ተበላሻሽቶ ነበረ። ብዙ ገመዶቹ wiring ኦቹ ለቀው ነበረ። ሁለተኛ ደግሞ ያው በ single phase power ም እንዲሰራላቸው ይፈልጉ ስለነበረ እኛ ሙሉ ያለበትን ችግር አስተካክለን የሚገዙትን እቃዎች ገዝተን ገጣጥመን ይኸው አሁን ባላቸው በበቂ ቆጣሪ በ single phase ቆጣሪ እንዲሰራላቸው አድርገናል። እያንዳንዱ ነገር operate እያደረግኩ ላሳያችሁ። እዚህ ጋር ያው signal lamp ኦች ምናምን አሉ። ይሄኛው ማሽን ጃኬትም ስላለው normally ሙቀት የሚፈልጉ ልክ ሻምፖ ምናምና ወይም conditioner ነገሮች ሙቀት የሚፈልጉ ኬሚካሎችን ወይም detergent ኦችን mix ለማድረግ ይጠቅመናል። ሁለት heater አለው። እያንዳንዳቸው 3 3 ኪሎዋት ናቸው። Heater ኦቹን ማስነሳት በምንፈልግ ጊዜ እዚህ ጋር heater ኦቹን on ማድረግ እንችላለን። ከፈለግን አንደኛውን heater፣ ከፈለግን ሁለቱንም ማስነሳት እንችላለን። Temperature controller ኣችን እዚህ ጋር አለ። እንግዲህ temperature ኡ ስንት እንደሆነ ያነብልናል ማለት ነው። ከዛ በተጨማሪ ደግሞ ፐምፕ አለው። Normally ኬሚካል እዚህ ላይ ካለ ወደ ሌላ ቦታ mix ካደረግን በኋላ ወደ ሌላ ቦታ transfer ማድረግ ይኖርብናል። ምክንያቱም ይህንን ለሌላ mix ለማድረግ ልንፈልገው ስለምንችል ሌሎች ታንከሮች ጋር መገልበጥ ስለሚኖርብን ታች ground ጋር አለው። Ground ጋር ያለው ጋር normally በ gravity ስለሚሄድልን ምንም አይነት ፐምፕ አያስፈልገንም። ነገር ግን እዚሁ ጋር ሌላ ታንከር አለ። ለምሳሌ ይሄ የምታዩት ታንከር አለ። ወደዚህኛው ታንከር ለመገልበጥ ከፈለግን power ስለሚፈልግ የ stainless steel pump 2 HP ያለው ከ stainless steel የተሰራ ፐምፕ ተጠቅመናል ማለት ነው። ፐምፓችንንም on ለማድረግ normally አሁን ቫልቮቹም ዝግ ስለሆኑ ነው። ዝም ብዬ ላሳያችሁ ለእናንተ demonstrate ለማድረግ ስለሆነ እንደዚህ ልክፈተውና ለምሳሌ ላሳያችሁ። ቀጥታ on ስናደርግ ወደዛ ኬሚካላችን ይገባል። ያው አሁን transfer ለማድረግ ስለማይፈቀድ ኬሚካሉ እዚሁ መሆን ስላለበት ያው ዝም ብዬ demonstrate ለማድረግ ለማሳየት ነው። እንግዲህ ይሄን ይመስላል ማለት ነው። ወደ ታችም ፐምፕ ካስፈለገ በፐምፑ መጠቀም እንችላለን። Normally በ gravity ም በፐምፑም በሁለቱም መጠቀም እንችላለን። እዚሁ ላይ tap ነው ለሁለቱም purpose የተሰራ ነው ማለት ነው። ስለዚህ ፐምፓችን ይህን ይመስላል። ይህንን ማሽን ደግሞ operate ማድረግ በምንፈልግ ጊዜ ቀጥታ ምንድነው የምናስነሳው? Inverter ኣችን አሁን ይሄ potentiometer አለ፣ inverter አለ እዚህ ጋር ውስጥ ላይ ነው inverter ኡ ያለው። ስለዚህ inverter ኣችን አሁን ይቺ ቢጫ የምታበራው off ናት። ይቺ ደግሞ on እንደሆነ ነው የሚያሳየው። On አይደለም። አሁን on ላድርገው። On ሳደርገው normally ተነሳልን ማለት ነው inverter ኣችን። ከዚያ በኋላ operate ማድረግ እንችላለን ማለት ነው። Operate እዚህም forward reverse በሁለት selector switch ነው normally የሰራነው። እዚህ ጋር በፊቱ hole ኦች ስለነበሩ እያንዳንዶቹን hole ኦች ለመጠቀም ብለን በሁለት selector switch ነው የሰራነው። ለምሳሌ forward እንዲሄድ ከፈለግን ይሄኛውን እናስነሳዋለን። Forward ይሄዳል። Speed ኡን አሁንም control ማድረግ እንችላለን። እዚህ ጋር ያው በደንብ mix ያደርጋል። እያንዳንዱ ነገር አሳያችኋለሁ። Speed ኡን ቀጥታ መቆጣጠር እንችላለን በዚህ ማለት ነው። አሁን እየሰራ ነው ያለው። Maybe ድምፁ ከተሰማችሁ እዚህ ጋር ማየት ይቻላል ያለውን ነገር። Speed ኣችንን መቆጣጠር እንችላለን። Reverse direction እንዲሄድልን ከፈለግን ደግሞ ቀጥታ reverse direction run እንዲያደርግ ማድረግ እንችላለን። ይችን on በማድረግ reverse forward reverse አድርገን ስለሰራነው ወደ reverse direction ይሄድልናል። Quality ያለው liquid soap እና detergent ኦችን ነው የሚያመርትልን ማለት ነው። ይህን ማሽን እንግዲህ አጠቃላይ ይህን ይመስላል ስራችን ከብዙ በጥቂቱ። እያንዳንዶቹ ደግሞ ኬሚካሎቹ mix ሲደረጉ ምናምን ያለውን ነገር በቪዲዮ እየቀረጽኩኝ ላሳያችሁ ፈልጋለሁ ማለት ነው። እንደ አጠቃላይ ግን እንድትወስዱ የምንፈልገው የምንሰራቸው ማሽኖች ጥራታቸውን የጠበቁ በደንብ በዋስትና ዋስትና ሰጥተን በጥሩ ሁኔታ ሞክረን እያንዳንዱ ነገር check አድርገን ነው የምናስረክበው። ከዛ በተጨማሪ ደግሞ እኛ ጋር የወሰዳችሁት ማሽን እንደው እንዳጋጣሚ ሆኖ እንኳን እንከን ቢኖርበት እንከን ብታገኙ የ1 ዓመት ዋስትና ስለምንሰጥ በአንድ አመት ውስጥ ለሚመጣ ማንኛውም ብልሽት በነፃ በራሳችን ሙሉ ወጪ እናስተካክላለን። ይሄ normally theory ዝም ብለን እንደ ማንኛውም ሰው ብዙ ሰው እንደዛ የሚሰጥ አስተካክላለሁ ምናምን የሚል አለ። ግን የኛ practical የሆነ legal የሆነ አሰራራችን ሁሉ legal ነው። Electro mechanical ስራ ነው የምንሰራው። ደረጃ 5 electro mechanical license አለን። ይህን ስራም የምንሰራው ዝም ብሎ በልምድ ምናምን በመጣ ነገር ብቻም ሳይሆን መጀመሪያ በደንብ ዩኒቨርሲቲ አጥንተን፣ በምህንድስና ዘርፍ ላይ አጥንተን፣ ማሽኑን በትክክል ይሰራል አይሰራም የሚለውን ደግሞ በ prototype small በሆነ modeling ኮምፒውተር ላይ ሰርተን ሞክረን ከዛ በኋላ ደግሞ on the ground workshop ኣችን ውስጥ ያሉትን ነገር አይተን አስተካክለን ነው ሁሉን ነገር ለደንበኛ የምናስረክበው ማለት ነው። ከዛም አንጻር ስለሆነ ማሽኑን እኛው ባለሙያዎቹን ከዲዛይን ጀምሮ እስከ መጨረሻ ድረስ ራሳችን ስለምንሰራ በመሃላችን ሌላ ጣልቃ የሚገባ ሰው ስለሌለ ቆንጆ አድርገን ሰርተን እናስረክባለን። ለሰራነው ማሽን ኃላፊነት እንወስዳለን ማለት ነው። እኛ ጋር ብታሰሩ ምንም አይነት የምትጸጸቱበት ጉዳይ አይኖርም የሚለውን ለማሳወቅ ነው። እንግዲህ ያሉትን ማሽኖቹን ደግሞ በደንብ እየቀረጽኩኝ ላሳያችሁ። እንግዲህ እያያችሁት እንዴት mix እንደሚያደርግልን እያንዳንዱን ነገር ደግሞ እዩት በደንብ ኬሚካሉን እንዴት mix እንደሚያደርግልን በተግባር ነው የምናሳያችሁ ብለና እንዴት mix እንደሚያደርግ እዩት። አሁን normally ኬሚካል ተቀላቅሎ ሁሉ ነገር እየተዘጋጀ ነው ያለው። ፍጥነቱንም ምኑንም እዩት በደንብ እንዴት እንትን እንደሚለው፣ እንዴት mix እንደሚያደርግ እዩት። እንግዲህ ፍጥነቱን እንዳያችሁት በትክክል መቆጣጠር እንችላለን ማለት ነው። ዝም ብላችሁ እዩት እዚህ ጋር ላይ በደንብ አድርጎ ነው mix የሚያደርገው። ይሄንንም እዩት እንዴት mix እያደረገው እንደሆነ ኬሚካሉን። Almost አሁን 1000 ሊትር ነው mix እያደረገ ያለው። ይኸው ፍጥነቱን እንዴት መቀነስ እንደምንችል ደግሞ ማየት ይቻላል። Control board ኣችን ደግሞ ይሄንን ይመስላል። ያው እንደምታዩት inverter ኣችን እንዴት ፍጥነት እንዴት መጨመር እንደምንችል መቀነስ እንደምንችል አሁን እየጨመርኩ ነው ያለሁት። ያው ከላይ ሲጨምር እዩት። አሁን እየጨመርኩ ነው። በደንብ ጨመርኩ። እዚህም ማየት ይቻላል። ኬሚካሉንም እንዴት mix እንደሚያደርግ አይተናል። እንደምታዩት አሁን ይሄ ከቦታው ላይ ሂደን ኬሚካሉን ደንበኞቻችን ኬሚካሉን አዘጋጅተው በዛ መሰረት እየሞከርን ነው ያለነው። እንግዲህ ማሽናችን ይሄን ይመስላል ማለት ነው። ማሽናችን ይሄን ይመስላል። እዚህ ጋር ደግሞ ያለውን ነገር ላሳያችሁ እየሞከርኩ እንዴት እንደሰራ ነው። መጀመሪያ ላይ እንግዲህ ሁሉም ነገር ዝብርቅርቅ ያለ wiring ነበር የገጠመን፣ በሙሉ ተበላሽቷል። ከዛ ደግሞ three phase ነበረ፣ እሱን ወደ single phase ቀየርነው እኛ ማለት ነው። ሙሉ control system ኡንም restore አደረግነው እኛ በምንፈልገው አይነት መልኩ። ስለዚህ አሁን ለምሳሌ እናስነሳና እንየው ያለውን ነገር።
ተመልካቾቻችን እንግዲህ ስለ ማሽኑ አጠቃላይ ገለጻ አድርገንላችኋል። ይህን ይመስላል ማለት ነው። የተለያዩ ማሽኖችን ማዘዝ ትችላላችሁ። ማሽኖችን በጥራት እንደምንሰራ በድጋሚ አረጋግጥላችኋለሁ። ይህ የ YouTube ቻናላችን እንዲያድግ ደግሞ subscribe፣ share፣ comment እንድታደርጉ አሳስባለሁኝ። እስከ መጨረሻው ድረስ ስለተከታተላችሁ ከልብ ከልብ አመሰግናለሁ። መልካም ቀን።